ዛሬም ቤተ ክርስቲያናችን ከእሁድ ጀምሮ ይህንን special ቀን ለአምልኮና እግዚአብሔርን ከፍ ለማድረግ ቅድም ስንዘምር ሁሉ ነገሬ ተከፍሏል ተብሏል። ተከፍሎላችኋል። የምንለውን ነገር በማስተዋል ካልነው፣ የምናደርገውን ነገር በማስተዋል ካልነው፣ በእምነት ካልነው ዛሬም ያ የትንሣኤ መንፈስ በእኔና በእናንተ ሕይወት ይሰራል። እንኳን አደረሳችሁ። አጠገባችሁ ላለው ከክርስቶስ ጋር አብሬ ተነስቻለሁ፣ አንተም አብረህ ተነስተሃል፣ እንኳን ደስ አለህ። ዝም እንዳትሉ ተናገሩ። ተነስቻለሁ። ይህ በዓል የኔ በዓል ነው። ይህ በዓል እኔ ያልኳችሁን ብቻ በሉ፣ ሌላ ነገር እንዳትሉ። ይህ በዓል የኔ በዓል ነው። የእግዚአብሔር ቃል ስለ ትንሣኤ ምን ይላል የሚለውን ነገር እንነጋገርና እመኑኝ ዛሬ የእውነት የገባንን ያህል እናመልከዋለን። ስንዘምር ከትንሣኤ በኋላ ሐዘን ስለሌለን፣ እግዚአብሔርን ስናመልክ ከትንሣኤ በኋላ ሁሉ ነገር ተፈጽሟል። ቅድም ኤላ ብሎት ነበር። ኢየሱስ መጨረሻ ላይ የቀረ ነገር ካለ ብሎ ተጠሟል። ከዛ ሲጠማም የሰጡት እንደኔና እንደናንተ እንደዚህ የታሸገ ውሃ ሳይሆን ለኃጢአት የሚከፈለውን የመረረውን የመጨረሻውን ኮምጣጤ የኔና የናንተን የኃጢአት ጽዋ ነው የጠጣው። ይህንን ከጠጣ በኋላ ደግሞ መጨረሻ ላይ አንድ ነገር ተናገረ። ሁሉ ነገር ተሰራ፣ ተፈጸመ አለ። ስለዚህ ተፈጽሞልናል። ሙሉን ሐሳቡን እሁድ ዕለት የተማርነው ከመጀመሪያ እስከ መጨረሻ ትንሣኤ ምን እንደሆነ ቴሌግራም ላይ ገብታችሁ በደንብ ስሙት። የእውነት ትንሣኤ እንደዛ ነው። ኢየሱስ ክርስቶስ ትንሣኤን ካወራን ስለ ሞቱ ማውራት አለብን። ምክንያቱም አንድ ሰው የተነሳው ለምንድን ነው የተነሳው? ምንድን ነው ትንሣኤ ማለት? መነሳት ካለ መሞት ስላለ ነው መነሳት የኖረው። ሞት ደግሞ ቀላል ሞት አይደለም። ከሞት ሁሉ ቀላሉ ሞት የስጋ ሞት ነው። ማለት ስጋችን ከአፈር ጋር የሚገናኝበት ሞት ነው። ኢየሱስ ግን የሞተው ያንን ሞት አይደለም። ከሞት ሁሉ የከፋውን ሞት የሞተው ከእግዚአብሔር መለየት የሚባለውን ታላቁን ሞት ነው የሞተው። ኢየሱስ ክርስቶስ በራሱ ታላቁን ሞት ወይም ደግሞ የሞት መጨረሻ የሲኦልን ሞት መሞት አይገባውም። ለምን? እሱ ፍጹም የሆነ እኔና እናንተ የለበስነውን አካል ቢለብስም ፍጹም የሆነውን ኃጢአት ያልነካው ምንም ነገር corrupted ያልሆነ ማንነት ይዞ ወደ ምድር መጣ። ኢየሱስ ክርስቶስ ወደ ምድርም መምጣት አላስፈለገውም። ያስፈለገው ነገር አንድ ነገር ነው። እግዚአብሔር በመልኩና በምሳሌ የፈጠረው ሰው ሞትን ሞተ። ሞትን ሞተ ስላችሁ አስከፊውን ሞት ሞተ። ምናልባት መጽሐፍ ቅዱስ ላይ ሲናገር አጭር ነገር ይመስላል። ዘፍጥረት ምዕራፍ 3 ላይ በበላህ ቀን ሞትን ትሞታለህ ሲለው እግዚአብሔር፣ ወይም ደግሞ እኔና እናንተ ዘፍጥረት ምዕራፍ 3ን ስናነበው አዳም በላ፣ በልቶ ክንችር ብሎ አልሞተም። ስለዚህ አንዳንድ ነገሮችን ስናይ የሆነ ታሪክ ሊመስለን ይችላል። ግን ያንን ሞት እኔና እናንተ ሞተነው ነበር። ያ ሞት ምንድነው? ያለ እግዚአብሔር ነበርን፣ ያለ ተስፋ ነበርን። ከእግዚአብሔር ተለይተን ወላጅ እንደሌላቸው በምድር ላይ ተቅበዝባዦችና ጠፊዎች ነበርን። እያንዳንዳችን ይህንን ሞት taste አድርገነዋል። ግን taste ብናደርገውም የመጨረሻውን ሞት taste አላደረግነውም። በአካል ስላለን፣ በስጋ ስላለን የምንጽናናበት ነገር አለ። አሁን ለዚህ እኮ ነው ወንጌልን ወጥተን ስንሰብክ ሰው ሁሉ የሚጽናናበት ነገር አለ። በስጋ የሚጽናናበት ነገር አለ። ቤት አለው፣ at least ልጆቼ ይላል። የምድር የስጋ ተስፋ አለው። ነገር ግን ሰው ከዚህ ስጋ ወጥቶ በዘላለም ሞት ቢሞት ይኸውላችሁ ጸጸት በጸጸት። ይህንን ሞት ደግሞ የት እናየዋለን መሰላችሁ? ሉቃስ ምዕራፍ 16 ላይ በደንብ እናየዋለን። አንድ ሰው ሞተ። የመጨረሻውን ሞት ሲሞት በዛ ቃጠሎ ውስጥ ወይም ደግሞ ከእግዚአብሔር ተለይቶ በሞቱ ሲሆን አንድ ነገር ትዝ አለው። አንድ ጊዜ chance ስጠኝና በምድር ላሉት እንደኔ በሚጽናኑት ሰዎች፣ በምን ስጋ ባላቸው ወይም ልጆቻቸውን መጽናኛቸው ወይም ደግሞ ያላቸው ሀብት ሊሆን ይችላል፣ ወይም ደግሞ ያሉበት ምድር ሊሆን ይችላል። የሚበሉትና የሚጠጡት ነገር በስጋ መጽናናትን ስላገኙ ሕይወት መስሏቸው እንዳይኖሩ አንድ ጊዜ ወደ ምድር ላከኝ አለ። ለምን? የሞትን የመጨረሻውን አስከፊ ነገር ስላየ።
ዛሬ እኔና እናንተ የሞትን የመጨረሻውን ነገር አላየንም። ሞተናል እኮ፣ ከእግዚአብሔር ተለይተናል። ግን ስጋችን ትንሽ መጽናናት ይሰጠናል። ባለፈው ፓስተር እየተናገረ ነበር። ሞተን እንኳን መሞታችንን ያወቅነው ከትንሣኤ በኋላ ነው። ለካ እንደዚህ አይነት ጨለማ ውስጥ ነበር ወይ የምንኖረው? አሁንም የቀመስናት ነገር በስጋ ስለምንተረጉመው የመጨረሻውን ነገር ስላልተረጎምነው ስላላየነው ሊቀልብን ይችላል። ነገር ግን ኢየሱስ ክርስቶስን ስንመለከት የሞተውን ሞት ምን አይነት አስከፊ እንደሆነ በምድር ላይ ሲኖር ወይም ደግሞ ፍጹም በሆነው ማንነቱ ሲኖር የእግዚአብሔር ልጅ ሆኖ ፍጹም በሆነው ማንነቱ ከእግዚአብሔር በተወለደው አቅምና ችሎታ ወይም ደግሞ የእግዚአብሔርን መልክና ምሳሌ እያንጸባረቀ እያለ ሲኖር ሁል ጊዜ የኢየሱስ ሕይወት ያስቀና ነበር። ያ ሰው ግን አንድ ቀን መያዝ ጀመረ። እሑድ ዕለት ትዝ ይላችኋል ፓስተር ሲናገር ሊገሉት ይፈልጋሉ፣ ግን በሕይወት ስላለ ማንም ሰው ጫፉን ሊነካው አልቻለም። ለምን? ኃጢአት አልነካውም። ኃጢአት ግን በነካው ጊዜ ወይም ደግሞ የሁላችን ኃጢአት ወይም የሁላችን ቅጣት በእርሱ ላይ አረፈ ይላል። የሞትን አስከፊነት ግን ስንመለከት በዛ ሰዓት ያ አጋንንትን የሚያስወጣው፣ ያ 5000 ሰው የሚመግበው፣ ያ በክብር የሚመላለሰው፣ ከልጅነቱ ጀምሮ ክብርን የሚያውቀው ሲያዝ ጓደኞቹ ሲሸሹት፣ አብረውት የነበሩ ሁሉ አናውቀውም ሲሉ፣ አያችሁ፣ ሞት ማለት ይሄ ነው። ሊክዱት ፈልገውት እኮ አይደለም። በመጀመሪያማ ቦታ ትሰጠናለህ፣ ምንድን ነው ዋጋችን ከአንተ ጋር ስንኖር ይሉታል። እና አትሂድብን፣ ምን የትም አትሂድ፣ ተከትለን መጣን። ባህር እየተሻገሩ ይመጣል። ሕፃናቶች ይወዱታል፣ ትልልቅ ሰው ይወዱታል። ሃይማኖተኞች ቢቃወሙ እንኳን የሚቃወሙበትን ኃይል አላገኙም ነበር። ምንም ground አልነበራቸውም። እንደዚህ በክብር የነበረው ኢየሱስ ኃጢአት ሲነካው ወይም ደግሞ የኔና የናንተንን በደል ሲወስድ ግን አብሮት ማቆየት ወይም ደግሞ ማሳለፍ ከበዳቸው። ጴጥሮስን እንኳን ያን የሚያክል ጴጥሮስ ኢየሱስ በሕይወት እያለ በእግዚአብሔር ልጅነቱ ዓለም ሁሉ ሊክድ ይችላል፣ እኔ ግን አልክድህም አለው። ለምን? በሕይወት ነዋ ያለው፣ በልጅነት ስልጣን ነው ያለው፣ በክብር ነዋ ያለው፣ ሕይወትን እየገለጠ ነው፣ መካድ አይችልም። ነገር ግን ኢየሱስ ይህንን ስለሚያውቅ አሁን አይደለም ከጥቂት ጊዜ በኋላ የምትክድበትን ነገር እንደምትናገር ያስታውቃል አለው። ከዛ የምትይውን ሰውዬ አላውቀውም። ብዙ ጊዜ ስናስብ ጴጥሮስ ጨካኝ ሆኖ ይመስለናል። ግን ኃጢአተኛ ወይም ደግሞ ኃጢአትን የተሸከመ ሰው ማንም ሊቀርበው አይችልም። ለዛ ነው 12ቱ 5000 ሰው ስንት ሰው ሲከተለው የነበረው እንደዚህ ብለውታል። እንኳን እናንተ እንኳን መሄድ ትፈልጋላችሁ ሲባል ከአንተ ወዴት እንሄዳለን? አንተ እኮ የሕይወት ቃል አለ ብለው በፈቃዳቸው የሚከተሉት ሰው የሞትን አስከፊነት ስንመለከት በዛ ሰዓት ግን አይ ፈጽሞ የምትዩን ሰውዬ አላውቀውም። ይሄ የጴጥሮስን ከሃጂነት ሳይሆን የሚያሳየው ኃጢአት ምን አይነት አጠገባችሁ ያለውን ሰው ምንም ነገር በቃ በሞት ውስጥ ነው ኢየሱስ። በጥፊ መቱት ነበር፣ ይሳለቁበት ነበር። ሁሉ ነገር የሆነውን ግን የሆነው እኔና እናንተ እዚች ጋር የሆነች ጥቅስ አንብበን የምናልፈው ሳይሆን ታሪኩ የኔና የናንተ ታሪክ ነው። ጥፊ የተገባን እኔና እናንተ ነው። ለምን መጽሐፍ ቅዱስ ሲናገር በኃጢአታችሁ የተነሳ ትሞታላችሁ አለ። ስለዚህ ኃጢአት እኛን ሲነካን እግዚአብሔር ደግሞ ስላልቻለ ራሱ ስጋ ለብሶ የኔና የናንተን ዋጋ ወይም ደግሞ የኃጢአትን ዋጋ ሊከፍል ወደ እኔና ወደ እናንተ መልክ ወደ እኔና ወደ እናንተ size ሆኖ መጥቶ እሱ ብቻ መሆን እኮ ቀላል ነው። ነገር ግን ኃጢአታችንን ወሰደ። ኃጢአት የሚያስከፍለውን ሁሉ ዋጋ የሞትን ዋጋ እዛ ቦታ ላይ መመልከት ትችላላችሁ። ስለዚህ ኢየሱስ ክርስቶስ የሰራውን ስራ ሰብከን ተናግረን የምናልፈው ሳይሆን ሕይወቱን ኖረን እንድናልፍ ነው። የሆነውን ሁሉ የሆነው ስለኔና ስለ እናንተ ነው። ኃጢአት ያልነካውን አንድ ልጁን ስለኔና ስለ እናንተ ኃጢአት አደረገው ይላል መጽሐፍ ቅዱስ። ስለዚህ ኃጢአት በጣም ክፉ ነው። ኃጢአት ሞትን አምጥቶብናል። ሞት ደግሞ እንዳልኳችሁ ይሄ የስጋ ሞት አይደለም። በምድር ላይ እንዳልኳችሁ ብዙ ሰዎች በምድር ተከብረው ጤናማ ሆነው ብዙ ነገር አሳልፈው ሊሞቱ ይችላሉ። ከዛች ከስጋ ሞት በኋላ ግን ማንም ሊረዳቸው ወደማይችል ወደ ዘለዓለም ሞት ይሞታሉ።
ከዚህ ሞት ሊታደገን የቻለ አንድ ሰው ነው። ያ ኢየሱስ ነው። ስለዚህ የምናከብረው ተረት ተረት አይደለም። የምናከብረው በዓመት አንዴ ቆጥረን የምናስታውሰው ነገር አይደለም። ለዘላለም የማንረሳው ሕይወት የሆነልንን። ለዚህ ነው ትንሣኤ ዝም ብሎ ትንሣኤ አይደለም። የሆነ የሞተ ማንነት ነበረ። ያ ሞት አስከፊነቱ የዘላለም ሞት ይባላል። ከዘላለም ሞት ሊያድነን የሚችል ምንም ኃይል አልተገኘም። እግዚአብሔር ግን መጽሐፍ ቅዱስ ሲናገር የገዛ እጁ ማዳንን አደረገችለት። ራሱ ቃል ስጋ ሆነ። ስጋ መሆኑ ብቻ አይደለም። የኢየሱስ ክርስቶስ ውርደት የጀመረው ስጋ መሆኑን መልበሱን አይደለም፣ ስለኔና ስለ እናንተ ኃጢአትን ሲወስድ ነው። ስለዚህ ስንዘምር ሃይማኖትን እየሰራን አይደለም። ስርዓትን፣ ፕሮግራምን እያሳለፍን አይደለም። የሆነልንን ነገር ወይም ደግሞ የተደረገልንን ነገር ከማስተዋል ነው የሚመጣው። መጽሐፍ ቅዱስ ሲናገር ዘምሩ አለ። ዘምሩ ብቻ ብሎ አልቆምም። በማስተዋል ዘምሩ። እንድንዘምር የሚያደርገን የተሰራልን ስራ ነው። ስለዚህ ይሄ ክፉ ሞት ማንም ሊያድነን የማይችለውን ሞት ኢየሱስ ሞተ። እንዳልኳችሁ ያን ጽዋ ሲጠጣ አጠገቡ ያሉ ሰዎች ራቁ። እንደሱ ብቻ ሳይሆን ሞት ስለያዘው ተፈጸመ ካለ በኋላ አምላኬ አምላኬ ሲል ራሱ የሚሰማው ጠፋ። ይሄ ነው ሞት ማለት። በመንፈሳዊ ዓለም ምናልባት እኔና እናንተ በክርስቶስ ኢየሱስ ድነን ሕይወትን አግኝተን ሊሆን ይችላል። በሞት ግን ያሉት ሰዎች ይሄ ሁሉ ዋጋ ተከፍሎላቸው ይህንን ባለማወቅ በጨለማ ነው ያሉት። እንዳልኳችሁ ዛሬ ወንጌልን የምንናገርበት ምክንያት ሰው እየተጽናና ነው። ሁል ጊዜ ባለፈውም ፓስተር ሲናገር ነበር፣ ሕይወትን ከስጋ አይተንን ከተነሳን ምናልባት በሰው ሁሉ ፊት ምስኪኖች እኛ ነን። ግን እግዚአብሔር ሕይወት የሚለው የቱን ሕይወት ነው? እግዚአብሔር ሕይወት የሚለው የትንሣኤውን ሕይወት ነው። ኢየሱስ ክርስቶስ ስለእኔና ስለእናንተ ኃጢአት ሆኖ ሞት ሆኖ ሁሉን ዋጋ እያንዳንዱን ከፍሎ የከፈለው የስጋ ሞት ብቻ አይደለም። የተፈለገው የስጋ ሞት አልዓዛርም ሞቶ ተነስቷል። ግን የዘላለምን ሞት አንድ ጊዜ ከሞትን ማንም አያድነንም ነበር። ግን እሱ ስለ ሁሉ ሞተ። ስለኔና ስለ እናንተ ሞቶልናል። ወንጌል ደግሞ ደስ የሚለው ሞቱ ጋር ብቻ አይቀርም። ኢየሱስ ተነስቷል። ወንጌል ደግሞ ኢየሱስ ሞተ፣ ኢየሱስ ተቀበረ፣ ኢየሱስ ተሰቀለ፣ በሶስተኛው ቀን ተነሳን፣ እሱ ጋርም አይቆምም። አብሬ ሞቻለሁ ነው። ለምን? የሆነውን ሁሉ የሆነው እርሱ ስለ እኛ ስለሆነ። መጽሐፍ ቅዱሳችንን ኢሳይያስ ምዕራፍ 53 ለዚህ ነው የጠፉትን ፍለጋ የመጣው። እግዚአብሔር ራሱን ሊያሳይ አይደለም። እኔና እናንተን የሆነውን ሁሉ የሆነው ስለኛ ስለሆነ። ክፍሉን ረጅም ሰፊ ስለሆነ ባለን ሰዓት አለፍ አለፍ እያልኩ ላንብበው። ኢሳይያስ ምዕራፍ 53 ቁጥር 4 ላይ በእርግጥ እርሱ ደዌያችንን ወሰደ። ደዌውን ነው የሚለው፣ በደንብ በሉት። ደግሞ በእርግጥ ነው። ስለዚህ ደዌያችንን ምን አድርጓል? ለዚህ ነው የምንዘምረው፣ ለዚህ ነው የምናመልከው። ደዌ የለብንም። ደዌ የሚባለው እነዚህ እርግማን የሚባለው እነዚህ ሁሉ ነገሮች የመጡት በኃጢአት ነው፣ በአንድ ሰው አለመታዘዝ። ኃጢአት ከኔና ከናንተ እስካልተወሰደ ድረስ ደዌ አሁንም ይኖራል። ነገር ግን ወሰደ ነው፣ ይወስዳል አይደለም። ኢሳይያስ በትንቢት መንፈስ ሆኖ ከሩቅ አየውና በእርግጥ እሱ ደዌያችንን ወሰደ። እሱ ብቻ።